ሰላም በመላው ዓለም ለምትገኙ አድማጮቼ እንደምን አላችሁልኝ? ቲቲ አበሻዊት እባላለሁ። አዲስ ለመጣችሁ በየጊዜው የምለቀው ቪዲዮ አስተማሪ ነው የምትሉ ከሆነ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም like፣ share በማድረግ ብትተባበሩ ምስጋናዬ በቅድሚያ አቀርባለሁ እያልኩ ወደ መጣሁበት ሀሳብ እገባለሁ። በአራት ምዕራፍ ለ48 ክፍሎች ይዞ ባለመሰልቸት በጉጉት ስንከታተለው የነበረው ሀገራዊ የሆነ እረኛዬ ድራማ ትናንት በመጠናቀቁ ምንኛ ደስተኞች ናችሁ? ከድራማ ውስጥ ምን ትምህርት አገኘን የሚለውን በእኔ መንገድ ልገልጽላችሁ እወዳለሁ። ለካ ለቅሶ ከልብ ሲመነጭ እንደ እሳት ያቃጥላል። ታዲያ እናናዬ ፍቅር ሰባኪዋ፣ ታጋሽ፣ አስታራቂ፣ ትሁት፣ ታዛዥ እናና ስትሞት ያላለቀሰ ካለ ድራማውን ከልቡ አልተከታተለውም ብል ፈራጅ አያስብለኝም። በትናንትናው ዕለት የተጠናቀቀው እረኛዬ ድራማ የብዙዎቻችንን ልብ ውስጥ ትልቅ መልእክት ጥሎ እንዳለፈ ይሰማኛል። ታዲያ ይህ ሀገራዊ ድራማ በሀገራችን ላይ የሚካሄደውን ሁሉ በድራማ ውስጥ ፍንትው አድርጎ አሳይቶናል። በተለይ በእናና አሟሟት ስለ ሁሉ ፍቅር ሕይወቷን መስጠቷን የተረዳን ስናስበው አልቅሰናል። እንደኔ ሀሳብ እናና መሞት አልነበረባትም እላለሁ። ግን ድራማውን በፍቅር ለማለፍ ፍቅርን ለማስተማር ከታሰበ ግዴታ የእናና መሞት ግድ ይላል። እንዲሁም ደግሞ እማማ ቸርነት ያስተላለፉት መልእክት በትክክል ስለ ሀገራችን ግልጽ አድርጎ የሚያሳይ ነው። ምክንያቱም እማማ ቸርነት ኢትዮጵያን የሚመሰሉ ድንቅ ሴት ናቸው። በድራማው ውስጥ ሰምታችሁት እንደሆነ መጨረሻ ላይ በመጨረሻው ምዕራፍ ላይ ለአዲሲቷ እረኛ ጌጤ የመለሱላት መልስ ከልብ ይደርሳል። ደከሞት እማማዬ ስትል መመለስ የለም ግን የተጓዝኩበትን ማየቴ ደግሞ ግድ ይላል ብለው አሏት። በእውነት ይሄ መልሳቸው ከልቤ ደረሰ። ምክንያቱም እማማ ቸርነት ወደፊት ለመሄድ ተስፋ እንዲሆነን መመልከቱ መልካም ነው ብለዋል። ስለዚህ እኛም በሀገራችን ላይ የሆነው ሁሉ ከሆነው ነገር ላይ ወደ ኋላ ትተን ወደፊት በፍቅር በሰላም እንድንሄድ እግዚአብሔር ይርዳን እላችኋለሁ። ታዲያ ሁላችንም ብዙዎቻችን አልቅሰናል፣ ሁላችንም አንብተናል። ግን ብዙዎቻችንም እንደዚሁም የመሞቷን ሚዛናዊ ያደርገናል። የእናና መሞት ደግሞ ለምን ሞተችብን፣ ለምን ገደሏት ብለን እንላለን። ግን በቁርጠኝነት ልነግራችሁ የምወደው መልካም ያደረጉ ሰዎች እንደሚጎዱ፣ እንደሚገደሉ ሊያሳዩን ያደረጉት ነገር ነው። ታዲያ በዚህ ድራማ ውስጥ የተሳተፉትን ላለማድነቅ ይከብደኛል። ሁሉም ክሩዎች ከልባቸው ኢትዮጵያን እያሰቡ የሰሩት ትልቅ ዶክመንተሪ ፊልም ነው ብዬ ልናገር እገደዳለሁ። ታዲያ በዚህ ድራማ ውስጥ ስለ ሀገራችን እያንዳንዳችን ያገባናል፣ የኛው ችግር እኛው እንፈታዋለን የሚል መልእክት ሁሉ ተላልፎበታል። የሚገርም ድንቅ የሆነ አሰራር ነው። ይሄ ቅርስ ነው፣ የኢትዮጵያ ቅርሳችን ነው። ለዚህም ነው በተለይ የእናና ሟት እረኛዬ ላይ ጭራሽ ታሪኩ አሻራ ጥሎ እንዳያልፍ ትልቅ ታሪካዊ እንዲሆን ያደረገው። ታዲያ እያንዳንዳችን ለእናና አሟሟት ያለቀስነው ለራሳችን እንዳነባን ይሰማኛል። ታዲያ የእረኛዬ ድንቅ ችሎታ ነው። በተለይም የቦታው ይዘት፣ የቀረጻው ጥበብ ምንም እንከን የማይወጣለት ገራሚ የሆነ ድራማ ነው ብዬ ልናገር እደፍራለሁ። በትዕግስት በጥበብ ሀገርን ማቆም እንደምንችል አሳይቶናል። ይህ በእንዲህ እንዳለ ታዲያ ከእረኛዬ ድራማ ምን ተማርን? ምንስ ወሰድን? ከታሪኩ ምን ተረዳን? የሚለውን ይዤ የተወሰነች ነጥብ ስላለችኝ እሱ ልንገራችሁ። በአንደኛ ደረጃ የዋሁ የአገሬ ሰው እንኳንስ ለሰው ለእንስሳውም ስም እየሰየሙ ከሰው በላይ አፍቅረው እንደ ሰው ይዘው የሚያኖሯቸው የዋህ ሕዝብ እንዳለን ነው የሚናገረው። ፍቅር ለሰው ብቻ ሳይሆን ለእንስሶችም እንደሚጨነቁ ያሳየናል። እንዲሁም ደግሞ ፍቅር እንደሚያበረታና አንዱ ሲደክም አንዱ እንደሚደግፈው ይናገራል። እንዲሁም ደግሞ ሕይወት እንደነበረ እንደማይቀር እና ለሚያልፍ ሕይወት እኛ መፋቀር እንዳለን አስተምሮኛል። ሌላውም ደግሞ ብዙ የጥቅም ሰዎች የሀገራችንን ሰላም እንደሚያደፈርሱ ተረድቻለሁ። በዛ ውስጥ መሀል እርስ በርሳችን እኛ ተዋደን እንድንኖር መልእክት አለው። በትዕግስትም በጥበብም ሀገርን ማቆም እንደምንችልም አሳይቶናል። ሌላው ትልቁ የተማርኩት ነገር ይቅርታ ከምንም በላይ ታላቅ እንደሆነና ከልባችን ይቅር ለእግዚአብሔር መባባል እንዳለብን አስረድቶኛል። ተሸናፊ አሸናፊም እንዳለ በዚሁ መሀል እንድንረዳ አድርጎናል። ሌላው ደግሞ ከድሮም ጀምሮ ሀገርን እንደ ሀገር ለማቆም ሞት እንዳለ ሁሉ መስዋዕትን መክፈል ግድ እንደሚል አሳይቶናል። በተለይም ደግሞ መልካሙን ኢትዮጵያዊ ማንነታችንን ከነ ድክመታችን ከነ መፍትሄው በአንድነት የቀረበ ልዩ ታሪካዊ ድራማ እንደሆነ ለእኔ ግልጽ ብሎ ይታየን። ከጎደለን ይልቅ የተሰጠን ብዙ ነውና። ታዲያ በአራቱ ማዕዘን ያለ እውቀት ደማቸው በከንቱ የፈሰሰው ወገኖቻችን ብዙ እንድናይ እንድንረዳ አድርጎናል። የሚገርመው በጣም ደስ የሚል ትወና አይተንበታል። በእውነት እንዲህ አይነት ታሪካዊ ድራማ በኔትፍሊክስ ቢተላለፍም ደስተኛ ነኝ። በዚህ ድራማ ውስጥ ንጹሕ ኢትዮጵያዊነትን አይተንበታል። ሌላው ባለጸጋ ለመብላት ሲፋተጉ ብዙ ንጹሐን እንደሚሞቱ አሳይቶናል። እንደ ናና ጥርሳችንን ነክሰን ህመማችንን በጸጥታ ታመን ሀገርን እንደ ሀገርነቷ ለማስቀጠል ዝም እንበል። የናና ሞት የኢትዮጵያዊ ሞት ነውና። ታዲያ ይህ ድንቅ ድራማ በእውነት ከእያንዳንዳችን ልቦና ውስጥ በጥልቅ ሰርጎ ገብቷል ብዬ እላለሁ። ታዲያ ይህ እረኛዬ የሆነ የሚባል ታሪካዊ ድራማ እጅጉን ከልባችን ገብቷል። እያንዳንዳችንን ያለ እንቅልፍ አሳድሮናል። በለቅሶ ታጅበን ቁስላችንን ነክተው አስለቀሱን። ያ ሁሉ ሕዝብ ያለቀበት ኢትዮጵያ ሰላምሽን ያምጣልን አምላኬ ሆይ እላለሁ። ሁላችንም ቁስል አለብን አይደል? ከልቤ ያደነኳት እናናዬ አቦ ትችያለሽ። ሁላችሁም ሁላችሁም የድራማው ተሳታፊዎች ከልባችሁ ትችላላችሁ። እናመሰግናችኋለን። ታዲያ እንዲህ አይነት ድራማ ለመሰራት ይበል ያስብለዋል። እንደናና አይነት ንጹሕ መስዋዕት መሆን ይብቃ፣ በቃን እንበል። ይህ ድራማ በታሪክ ለታሪክ ቅርስ ሆኖ ይኑርልን። ለሞቱት ወገኖቻችን መታሰቢያ ይሆን ዘንድ እግዚአብሔር ፍቃዱ ይሁን እያልን ሁላችሁም በእረኛዬ ድራማ ላይ የተሳተፋችሁ ወገኖቼ ሁሉ ከልቤ ከልቤ አመሰግናችኋለሁ። ይበል ያስብላል። እናመሰግናለን፣ ክበሩልን እያልን በዚች አጋጣሚ እንግዲህ ሳላመሰግናችሁ አላልፍም በማለት እንዲሁም ደግሞ ዋናዋ ቅድስት ከልባችን እናመሰግንሻለን። በእውነት ትችያለሽ። ሁላችሁም እግዚአብሔር ከሁላችንም ጋር ይሁን እያልን እየለመንን ሀገራችንን በፍቅር በሰላም ይቅር ለእግዚአብሔር በመባባል አገራችን ለትውልዳችን እንድረስ እላለሁ። እንግዲህ እግዚአብሔር ያየነውን በልቦናችን ያስቀምጥልን፣ በአይምሯችን ያስቀምጥልንና ለሀገራችን ሰላም ሁላችንም ጠንክረን እንስራ፣ እንጸልይ፣ እንበርታ እላለሁ። ይልመድባችሁ። በእውነት እጅግ በጣም ፈታኝ የሆነ ድራማ ነው የተሰራው። በእውነት ከልብ እናመሰግናለን። መላው የኢትዮጵያ ሕዝብ እንዳመሰገናችሁ እንደወደዳችሁ ነው የሚሰማኝ። ክብር በሉልን። እናመሰግናለን። ኢትዮጵያ ሀገራችንን ሰላም ያርግልን። የተበላሸው፣ በዘረኝነት የተጨማለቀው፣ በክፋት የተጨማለቀው ልባችን እግዚአብሔር ያጽዳልን እያልን በፍቅር በይቅርታ እጅ ለእጅ ተያይዘን ኢትዮጵያን ኢትዮጵያ እናስብላት ዘንድ ልባዊ ፍላጎቴን እገልጻለሁ። እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ኢትዮጵያን ሰላም ያርግልን። በእውነት በሰው ሀገር ብንኖርም ልባችን እዛ እንዳለ ነው ሁሌ የሚሰማን። ኢትዮጵያ ሁልጊዜ ንገሽልን እላለሁ። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ ይሄ ቪዲዮ ስለሰራው በጣም ደስ ብሎኝ በእናና ሞት እያለቀስኩ ታሪኩ ውስጤ ገብቶ እየገረመኝ እየተደሰትኩ ነው የሰራሁትና እጅግ በጣም አመሰግናችኋለሁ ከኔ ጋር ስለነበራችሁ። እንግዲህ ይሄ ቪዲዮ ከተስማማችሁ share አድርጉልኝ። ለአርቲስቶቹ ክብር ሲል እግዚአብሔር ምስጋና ሁሉ ይስጣቸው ለነሱ እያልኩኝ ምስጋናዬን አድርሱልኝ እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ እንግዲህ like፣ share በማድረግ ተባበሩኝ። እንዲሁም ደግሞ የደውሏን button በመጫን ቤተሰብ ሁኑኝ። አዲስ ቪዲዮ በምለቅ ሰዓት በአፋጣኝ ይደርሳችኋል። ምንም አይነት ነገር miss አታረጉም ማለት ነው። ለዛሬ ያዘጋጀሁላችሁ የተሰማኝን ደስ ያለኝን ይዤ ነው የቀረብኩላችሁ። በእርግጠኛ ትወዱታላችሁ። እንግዲህ ሰላማችሁ ብዝት ይበል። አገራችንን ሰላም ያርግልን። ያንዣበበን ክፉ የዘረኝነት መንፈስ ከእግዚአብሔር ያጥፋልን እያልኩኝ እለምናለሁ። እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን፣ በሰላም ያገናኘን እያልኩኝ እለያችኋለሁ። ቲቲ ሀበሻዊት ነኝ። ሰላም ሁኑልኝ።
እናናናዬ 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 አንተ እረኛዬ።
የእናት ቸርነት ካልመራው ሰግቶ መንግስቱን ሺፈራው ምስኪን አንገቱን ከደፋ ያልጸዳው ልቤ አዳፋ ሰምሮልን ድል ሳህሉ ወጋየሁ ባለ በቃሉ ልቤን ቢያንጽ ጉረኛ ሁሉም ሰው ነበር ቤተኛ።
ጉልበቱን ንቀው ያላዳመጡ ጸበኛን ጠሩ ዘመቻ ወጡ። ያኮረፈ ልጅ በጀርባው አዝሎ ከንቱ ድካም ነው ወርቆ ጎዶሎ። አረም ቢነቅሉ አዝነው ላጸዱ ስሩን ካልገሩ ይዘማል ግንዱ። ለበቀል ዳፋ ቁርሾ ማርከሻ ፍቅር ብቻ ነው ሐዘን ማስ